ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የህዝብ ባንክ።
እንዴት አምሽታችኋል ተመልካቾች? የኢቲቪ 57 የቢዝነስ ዜናዎቻችን ተጀምረዋል። መቅደስ እንዳለ ነኝ። ለመረጃዎቻችን አጋር የሆነንን ኦሮሚያ ባንክን እናመሰግናለን። ልዩ መለያ ወይም QR code የተካተተበት የደረሰኝ ህትመት ጥያቄ የማቅረቢያ ቀን እስከ የካቲት 30 ቀን 2017 ዓ.ም ድረስ እንዲራዘም መወሰኑን የገቢዎች ሚኒስቴር አስታወቀ። የገቢዎች ሚኒስትር አይናለም ንጉሴ ከክልልና ከከተማ አስተዳደር የገቢ ዘርፍ አመራሮች ጋር በበይነ መረብ ውይይት አድርገዋል። ሚኒስትሯ የደረሰኝ ህትመት ጥያቄ ማቅረብ የሚቻለው እስከ ጥር 30 ብቻ መሆኑ በተገለጸው መሰረት ቁጥራቸው ከ88 ሺህ በላይ የሆኑ ግብር ከፋዮች የህትመት ጥያቄ ማቅረብ መቻላቸውን ገልጸዋል። ሆኖም በተለያዩ ምክንያቶች የህትመት ጥያቄያቸውን ያላቀረቡ ግብር ከፋዮች መኖራቸውን ታሳቢ በማድረግ ቀነ ገደቡ እስከ የካቲት 30 2017 ድረስ እንዲራዘም ተወስኗል። ልዩ መለያ ኮድ የተካተተበት ሚስጥራዊ የደረሰኝ ህትመት ስርዓትን ወደ ስራ ማስገባት አማራጭ የሌለው መፍትሄ መሆኑን ያስገነዘቡት ሚኒስትሯ እስካሁን ባለው አፈጻጸም ውጤታማ ስራዎች ተሰርተዋል ሲሉ ተናግረዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። በተያዘው ዓመት አምስት ኩባንያዎችን ወደ አክሲዮን ገበያው ለማስገባት እየተሰራ መሆኑን የኢትዮጵያ የሰነደ መዋለ ንዋዮች ገበያ ገለጸ። የተቋሙ ዋና ስራ አስፈጻሚ ዶክተር ጥላሁን እስማኤል እንደገለጹት ተቋሙ ዓለም ላይ ካሉ የካፒታል ገበያ ጋር ተወዳዳሪ እንዲሆን የሚያስችለውን የሕግ ማዕቀፍና አስፈላጊ የቴክኖሎጂ መሰረተ ልማቶችን አሟልቶ ወደ ስራ ገብቷል። አሁን ላይ አንድ የግል ባንክ በገበያው ለመሳተፍ መመዝገቡን ጠቅሰው ኢትዮ ቴሌኮምን ጨምሮ አምስት ኩባንያዎች እስከ በጀት ዓመቱ መጨረሻ ገበያውን ይቀላቀላሉ ተብሎ እንደሚጠበቅ ጠቁመዋል። በቀጣይ 6 ዓመታትም 50 የሚሆኑ ኩባንያዎችን ወደ ገበያው በመቀላቀል የሰነደ መዋለ ንዋዮች ገበያ በዓለም አቀፍ ደረጃ ካሉ የተሻሉ ተቋማት ተርታ የማሰለፍ እቅድ መኖሩንም አስረድተዋል። ዘገባው የኢዜአ ነው። በህብረት ስራ ማህበራት በተደረገ የሪፎርም ስራ በርካታ ውጤቶች መመዝገባቸውን የኦሮሚያ ህብረት ስራ ማህበር ማስፋፊያ ኤጀንሲ አስታወቀ። ከተገኙት ውጤቶች መካከል የአባላት ቁጥር መጨመር፣ አገልግሎት አሰጣጥን በቴክኖሎጂ መደገፍና የቁጠባ ባህል ማሻሻል እንደሚገኙበት የኤጀንሲው ምክትል ኃላፊ ከበደ ደበሎ ተናግረዋል።
የተለያዩ መመሪያዎች፣ የተለያዩ ሞዴሎች አዘጋጀን፣ የተለያዩ ስልጠናዎች ሰጠን። የአመራሩን ሚና የሚወጡ ብቃት ያላቸው ባለሙያዎች እንዲመሩ አደረግን። በተለይ ትልልቅ transaction ያላቸው ዩኒየንን ጨምሮ ዩኒየኖች ላይ እንቅስቃሴ ያሉባቸው primary cooperative ኦች ደግሞ በተማረ ሰው ኃይል እንዲመራ፣ ቢያንስ የቦርድ አባል የሚሆኑት ትንሽ ፊደል የቆጠሩ አርሶ አደሮች ቢሆኑ በሚል አደረግን። ያ ለውጥ አምጥተዋል።
ለህብረት ስራ ማህበራቱ በአዳማ ከተማ የግንዛቤ ማስጨበጫ እየተካሄደ ነው። ሪፖርተራችን ሀምራይት ብርሃኑ እንደዘገበችው ሪፎርሙ የመልካም አስተዳደርና ብልሹ አሰራርን ለማቃለል እገዛ ማድረጉ ተገልጿል።
የአባል ቁጥር ጨምረለን። በአምናው ሪፎርም የአባላት ቁጥር ጨምረናል። ወደ 1 ሚሊዮን የሚጠጋ አዲስ አባል አፍርተናል። ወደ 1 ቢሊዮን የሚጠጋ አዲስ ካፒታል እንዲያፈሩ ተደርገዋል። ጥቂት ህብረት ስራ ማህበሩና አባሉን ለማቀራረብ፣ ለማገናኘትና የ service አሰጣጡን ለማዘመን የተሻለ ውጤት ተሰርተዋል።
የኢትዮጵያ ታምርት ሀገራዊ ንቅናቄ የማምረቻውን ዘርፍ ከማሳደግ አንጻር ጉልህ ሚና እየተጫወተ ነው። ዘርፉ በተለይ የማክሮ ኢኮኖሚ ማሻሻያውን ተከትሎ በተሰጠው ልዩ ትኩረት የተነሳ በፍጥነት እያንሰራራ ይገኛል። ከዚሁ ጉዳይ ጋር በተያያዘ ሪፖርተራችን ኤዶም አማረ ያዘጋጀችውን ዘገባ ተከታትለን እንመለስ።
አቶ አንድነት በቀለ ከረጅም ዓመታት ስደት በኋላ ወደ ሀገራቸው ሲመለሱ በሰው ሀገር ሲሰሩ የነበረውን ስራ ከነ ቴክኖሎጂው ወደ ሀገር በማስገባት ራሳቸውንና ሀገራቸውን የመጥቀም ውጥን ይዘው ነው። ተሳክቶላቸውም ዓለም በመስታወት ስራ የደረሰበትን ቴክኖሎጂ የሚጠቀም ፋብሪካ ገንብተው ወደ ስራ ገብተዋል።
ሲሄድ በእግር ኳስ ተጫዋችነት ነበር የሄድኩት። እዛ በቆየሁበት ጊዜ ውስጥ ያው የስራ አማራጭ ከኳስ ውጭ ሌላ አማራጭ ስላልነበረ የግድ ህይወትን ለመቀየር ወደ ሌላ የስራ መስክ መሰማራት ስለነበረብኝ ያው ብዙ ያሳለፍኳቸው የስራ መልኮች ስራዎች ቢኖሩም መጨረሻ ላይ ያው በዚህ በኳስ ላይ የተነሳ አንድ የመስታወት ፋብሪካ ውስጥ ተቀጥሬ ለአንድ ለ21 ዓመት ሙሉ ይህንን ስራ ሰርቻለሁ እዛ ጣሊያን ሀገር ውስጥ በሮም ውስጥ። ከዛ ከ18 ዓመት በኋላ ወደዚህ መጣሁ። በአጋጣሚ ያየኋቸው አንዳንድ የመስታወት ስራዎች እና ቴክኖሎጂዎች ትንሽ ብዙ እንትን ያልነበሩ ስለነበሩ እነሱን በማየት የተሻለ ነገር ለማምጣት ተመልሼ ሄጄ ከዛ በኋላ አዳዲስ ማሽኖች ጣሊያን ሀገርና እንዲሁም ቴክኖሎጂውን ወደዚህ ለማምጣት ያው በፍጥነት ውሳኔ ወስጄ ወደዚህ መጥቻለሁ። ከመጣሁም አሁን ወደዚህ ከመጣ ይሄ ድርጅትም ከተከፈተ ወደ 8 ዓመት ገደማ ይሆነዋል።
ኢትዮ ኢታሊ የተሰኘው የመስታወት ፋብሪካ ላለፉት 8 ዓመታት በዘርፉ የገነነ ስም በመገንባቱም እንደ ጎርጎራ ያሉ ግዙፍ ሀገራዊ ፕሮጀክቶችን በምርቶቹ እንዲያስውብ እድሉን አግኝቷል።
በጣም space ይፈልጋል፣ አቅምም ይፈልጋል፣ የ exporter ኦችንም ይፈልጋል። ምክንያቱም ለጊዜው አንዳንድ እቃዎችን አሁን ላለው ለማምጣትም ሆነ market ኡን ያለውን የሰውን demand በቅናሽ ዋጋ ለማቅረብ እና ያለውንም እጥረት ለመቀነስ በትልቅ ቦታ ላይ በሚሰራበት ሰዓት ሁሉን ነገር just ማሽኖችሽን ታበዛለሽ፣ የሰራተኛውንም አቅም ይፈጥራል። በዛ ላይ ደግሞ የሰራተኛ የስራ እድል ይፈጥራል እና እነሱ በሰፉ ቁጥር ስራው ስለሚቀል በዛን አጋጣሚ marketing ኡም ይሰፋል። ተጠቃሚውም ደግሞ በቀላሉ ውጭ ከመሄድ ዶላርም LC ም ከመጠየቅና አንዳንድ ነገር ከማድረግ እዚሁ በሙሉ ያያችኋቸውን ነገሮች በአጠቃላይ ማሟላት ይቻላል ባይባልም በመስታወት በኩል ያለውን እና በአሉሚኒየም በኩል ያለውን ማሳጠርና መቀነስ ይችላል፣ ያለውን ወጪ መቀነስ ይችላል ብዬ ገምታለሁ።
ኢትዮ ኢታሊ የመስታወት ፋብሪካ በአሁኑ ወቅት ከሌላ ድርጅት ጋር አብሮ የመስራት ስምምነት በመፈጸም በስፋት ወደ ስራው ለመግባት ዝግጅቱንም አጠናቋል።
አሁን የተፈጠረን እድል በመጠቀም ያው ማስፋት ነው፣ ምርቱን ማስፋት ነው። ምክንያቱም demand ኡን ብዙ ስለሆነ ምርቱን ለማስፋት የግድ ያው ቅድም እንደገለጽኩት space ይፈልጋል፣ ቦታ ይፈልጋል፣ የሰራተኛ ጥንቃቄ ይፈልጋል። እነሱን ካሟላን እና እቃው ጥሬ እቃው ደግሞ ወደፊት ኢትዮጵያ ውስጥ በኢንዱስትሪ ደረጃ ይመረታል ከተባለ ከተጀመረ ልክ እሱ 100% ባይሆን 90%ቱን ሙሉ ለሙሉ የውጭ የገንዘብ የኢኮኖሚ የዶላር ጥያቄውን ቀንሶ ወደ ምርት እዚሁ ሀገር ውስጥ የሚገባበት መንገድ አለ እና እሱንም ደግሞ ለማድረግ ያው ትንሽ ጊዜ ቢወስድም ግን ያው ይሳካል ብዬ ገምታለሁ።
ፋብሪካው ከውጭ ሀገራት በከፍተኛ የውጭ ምንዛሬ ይገባ የነበረን የመስታወት ምርት በሀገር ውስጥ በማምረት የሀገር ኢኮኖሚ ከመደገፍ ባሻገር ለበርካታ ዜጎችም የስራ እድልን ፈጥሯል።
ለምሳሌ ማሽነሪዎችም ሆነ አንዳንድ ነገሮችን ያው መንግስት ከቀረጥ ነጻ እስከሆነ ድረስ የምናስገባቸው በተለይ የእንደኛ አይነት የውጭ በነዋሪነት ዜግነት ላለው ማለት የራሱን ዶላር ተጠቅሞ አምጥቶ እዚህ ያለውን ነገር invest አድርጎ እዚህ ያሉትንም ወንድሞቻችንን support የማድረግ እንትኑ እሱ ላይ ትልቅ effort አለው። ከዛ ውጭ ደግሞ economically ቅድም እንዳለው የ material ኡን ውድነት ሊቀንሰው ይችላል። ማለት እዚሁ መምረት ሲጀምር አንዳንድ ነገሮች ሲሉ ሊስተካከል ይችላል።
ኢትዮ ኢታሊ የመስታወት ፋብሪካ ምርቶቹን ከሀገር ውስጥ ባለፈ ለውጭ ገበያ ለማቅረብ እቅድ ይዞ እየሰራ እንደሚገኝም ባለቤቱ አቶ አንድነት በቀለ ተናግረዋል።
የኢቲቪ የቢዝነስ ዘገባችን በዚሁ ተጠናቋል። መቅደስ እንዳለ አብሬያችሁ ቆይታ አድርጌ ነበር። መልካም ምሽት።